እግዚአብሔር የተባረከና የተመሰገነ ይሁን። ሰላም ናችሁላችሁ? በጣም ደስ ብሎኛል። እግዚአብሔር እንደገና ምርኳችንን ስለመለሰልን፣ ቤተ ክርስቲያን ኳየሮች ሞልታችሁ ሳያችሁ ከጓዳ ወጥተን ወደ ብርሃን ያወጣን እግዚአብሔር ስሙ ብሩክ ይሁን። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። እንዴት ድንቅ ነገር ነው። ጌታን እጅግ አድርጌ አመሰግናለሁ። ፓስተር እንኳን ጌታ ረዳ። በጣም ደስ ብሎኛል። ክብር ሁሉ ለኢየሱስ ይሁን። ምናልባት ለማታውቁኝ እንግዲህ ሰሞኑ አርብ ትላንትናም እዚህ ነበርኩኝ። ከካሊፎርኒያ ሳንዲዬጎ ከተማ ነው ምኖር። ምናልባት ወደ ካሊፎርኒያ መምጣት የሚፈልግ ሰው ካለ ለጉብኝት በቪዛ ነው የምትመጡ፣ ሌላ ሀገር ስለሆነ። ስለዚህ ባህር ላይ ነው የምንኖር። ሜክሲኮ 15 ደቂቃ ነው ከምንኖርበት ከተማ። መቼም ጌታ ትልቅ ነገር እዛም አድርጎልናል። ጌታን እጅግ አድርጌ አመሰግነዋለሁ። በዚህ ኮቪድ ጊዜ በቤተ ክርስቲያናችን ታሪክ ውስጥ ያልሆነው ነገር ነው የሆነው። 26 ሰዎችን ነው ባለፈው ያጠመቀን እና በኮቪዱ ጊዜ ጌታ ነፍሳትን ሰጠን። በጣም የሚገርም ነገር ነው እና እዚህም ደግሞ ይህንን ሲሰማ በጣም ደስ ብሎኛል። ክብር ሁሉ ለጌታ ይሁን። እግዚአብሔር የተባረከና የተመሰገነ ይሁን። ቀጥታ ወደ እግዚአብሔር ቃል እንዲሄድ ያደርገኛል። ከ time ኡም አንጻር ፈጠን ብዬ በትላንትና ከትላንትና ወዲያም በምስጋና ዙሪያ ስናገር ነበር። ምስጋናን በሚመለከት ዛሬ ምናልባት እግዚአብሔር ለአንድም ሰው ቢሆን በዚህ ጉባኤ መካከል የምትገኙት ተቀበሉት። ምናልባት ሕይወታችን እንድናይበት። መቼም ፓስተር ሰዎችን አሙቆ አስጨብጭቦ ብቻ አይወጣም። አንዳንድ ጊዜ ወደ ሰው ውስጥ የሚገባና ሰዎችንም ሕይወት የሚነካ ነው። ምክንያቱም ሕዝቡ እግዚአብሔርን በማወቅ ወደ ሙላት እንዲገባ ሁልጊዜ የመጋቢ የውስጡ መሻት ነው እና እዚህም ፓስተር ይህንን እንደሚያደርግ አውቃለሁ። አንዳንድ ጊዜ ጠንከር ያለ መልእክቶችን ወይም ደግሞ እግዚአብሔርን ቃል ስናካፍል አለ አይደለም የማያስጨበጭብ ይሆናል። አንዳንድ ጊዜ በተለይ የሚሰራን መልእክቶች ተሰርተን ኢየሱስ ክርስቶስ በሚመጣበት ጊዜ ያለ እንከን ያለ ነቀፋ በፊቱ እንድንገኝለት እግዚአብሔር የሚናገር ለእኛ ጥቅም ነው እና በዛሬው ቀን ምስጋናን በተመለከተ በዚህ መጨረሻ ዘመን የእግዚአብሔር ቃል እንደሚናገር የማያመሰግን ትውልድ ይላል ሐዋርያ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ። ያንን ቃል ላነብና ወደ ዛሬው ክፍላችን እንሄዳለን። ፈጠን ብዬ ቃሉን አካፍላችኋለሁ። ክብር ሁሉ ለጌታ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 3 ለምንባብ ያክል አንድ ቃል ከዛ ውስጥ ስለማይ እሱን ላነብላችሁ እና ከዛ አጭር ጸሎት ጸልየን ቃሉን እንካፈላለን። እግዚአብሔር ለዘላለም የተባረከ ይሁን። በጣም ደስ ብሎኛል። በጣም በጣም ኳየሮችን በማየት በዚህ ቦታ ላይ የሚደረግ አምልኮን እያንዳንዳችሁን በዚህ ቆሜ ሳያችሁ what a blessing። ጌታ ኢየሱስ ይባርካችሁ፣ አሁንም ያስፋችሁ፣ ውረሱ ከተማውን። እግዚአብሔር የተመሰገነና የተባረከ ይሁን። እንዲህ ይላል ሁለተኛ ጢሞቴዎስ ምዕራፍ 3 ላይ የእግዚአብሔር ቃል እንዲህ ይለናል። ይሄንን ክፍል አንብቤ ቀጥታ ቃሉን አካፍላችኋለሁኝ። ክፍሉን ለምንባብ ያክል ነው እንዳልኳችሁ፣ መጽሐፍ ቅዱስ የሚነግረን ብዙ ነገሮች አሉ። የእግዚአብሔር እውነት፣ የእግዚአብሔር ቃል ወደ ሕይወታችን ሲመጣ ሰርቶን እንዲያልፍ እንድንጠነቀቅም ስለሚፈልግ በዚህ ክፍል ውስጥ እንዲህ የሚል አለ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ይላል። የሚፈልገው በቁጥር 2 መጨረሻ ላይ የማያመሰግኑ የሚል ቃል እናያለን። ብዙ ምልክቶችን ይሰጠናል። በዚህ ዙሪያ የማያመሰግን ትውልድ ውስጥ እንዳንገኝ ምስጋናችን እስከ መጨረሻ ጌታ እስኪመጣ ድረስ በጌታ ፊት መስዋዕት ስለሆነ መስዋዕታችን ተቀባይነት ያለው እንዲሆን የማያመሰግን ትውልድ ሆነን እንዳንገኝ ስለማያመሰግኑ ትውልድ ነው የምናገረው። ስለዚህ ይሄ ምንድን ነው? ምናልባት በምስጋና ውስጥ ያላችሁ ሰዎች ጨምሩና አመስግኑ። አንዳንድ ሁኔታዎች ደግሞ መጥቶ ምናልባት ልታመሰግኑ የማያደርጋችሁ ነገሮችም ካሉ ልብ አድርጉ። ጌታ በሁኔታ አይወሰንም። አገኘን አጣን፣ ከፍ አለን ዝቅ አለን፣ ሆነልን አልሆነልን፣ ኢየሱስ ጌታ ነው። ሁልጊዜ በዙፋኑ ላይ አለ። ስለዚህ የእኛ ነገር አይወስነውም። ጌታ ሁልጊዜ ጌታ ነው። ከዚህም የተነሳ ልናመሰግነው፣ ልናወድሰው፣ praise ለሱ ልንሰጥ ተጠርተናል። ስሙ ለዘላለም ይባረክ። አጭር ጸሎት እንጸልያለን። መንፈስ ቅዱስ የቃሉን ደጅ እንዲከፍትልን ከዛ ጌታ የሚለንን እንሰማለን። ታላቅና ፍጹም ገናና ሕያው እግዚአብሔር የዘላለም አባት፣ ስለዚህ ጉባኤ እጅግ አድርጌ አመሰግናለሁ። እግዚአብሔር ሆይ፣ አገልጋዮችን ለቤተ ክርስቲያን ስጦታ አድርገህ የምትሰጥ አንተ ነህ። ሰው በሀብት አይገኝም። አገልጋይ በገንዘብ አይገኝም። የእግዚአብሔር ሰዎች አይገኙም፣ አይገዙም። ስጦታ ሆኖ ከአንተ ዘንድ ለአካል አካል እንድትታነጽ፣ ቤተ ክርስቲያን እንድትቆም፣ በተለይ በዚህ በመጨረሻ ዘመን በሕይወት ሕዝብ እንዲኖር አገልጋዮችን በተለይ የቃልን እውነት የሚገልጹ፣ ሕዝብን ወደ እውነት የሚመሩ አገልጋዮች ስላሉን ስምህ ይባረክ። ቅሬታዎች ስላሉ እናመሰግናለን። ስለዚህ ቤተ ክርስቲያንም ክብር ላንተ እሰጣለሁ። ስለዚህ ቤተ ክርስቲያን መጋቢም ከእሱ ጋርም ስለሚያገለግሉ አገልጋዮች ሁሉ ክብር ላንተ ይሁን። አሁን ደግሞ ቃልህን አብራልን። በቃል ውስጥ ያለውን እውነት ግለጽልን። እግዚአብሔር ሆይ፣ ለዚህ ጉባኤ በጌታ በኢየሱስ ክርስቶስ ስም ልትል የምትወደው ምንም ሳይከለክል በክርስቶስ ኢየሱስ ስም ቃልህ ወደ ሕዝብ ልብ እንዲገባ ጸለይኩ። ጊዜውን ላንተ ሰጠን። እግዚአብሔር የሰራዊት አባት ሆይ፣ ምስጋና ላንተ እንሰጣለን። ስለ ሁሉም ተባረክ በክርስቶስ ኢየሱስ ስም፣ አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ አርብ ዕለት ምስጋናን የሚሰዋ ያከብረኛል በሚል መዝሙር 50 ቁጥር 23 ላይ እንደ መነሻ አድርገን ምስጋና መስዋዕት ነው ለጌታ በሚል ዙሪያ አርብ ዕለት ስናይ፣ በተለይ ደግሞ አዲስ ኪዳን ካህናት እግዚአብሔር ከነሱ የሚጠብቅ የሚያቀርቡት መስዋዕት ምን አይነት ነው በሚል አንድ አራት ነገሮች ከእያንዳንዱ አማኝ የሚጠበቅ መስዋዕት ተናግሬ ነበር። የመጀመሪያ እኛው ራሳችን ለጌታ መስዋዕት እንድንሆንለት ተጠርተናል። ሮሜ 12 ቁጥር 1 ላይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ እግዚአብሔርን ደስ የሚያሰኝ አድርጋችሁ አቅርቡ ስለሚለን እግዚአብሔር ሕያው መስዋዕትን ይፈልጋል። እሱም እኛ ነን። ሲያየን ጌታ እግዚአብሔር የሚቀበል ደስ የሚልበት ሕዝብ እንድንሆንለት ይፈልጋል። ከዛ ቦታ ላይ ስንመለከት እግዚአብሔር ከካህናቶች ሴቶችና ወንዶች የአዲስ ኪዳን አማኞች የሚፈልግ መስዋዕት ምንድን ነው ብለን በዛ ቦታ ላይ ስንመለከት በፊልጵስዩስ 4:18 ላይ አስራታችን፣ መባችን፣ ስጦታችን ለእግዚአብሔር መንግሥት የምንሰጥ ሁሉ እግዚአብሔር ስላጣ አንሰጥም፣ ግን መስዋዕት ነው። ሐዋርያ ጳውሎስ ከአፍሮዲጡ የተቀበለ መስዋዕት አለ። እሱም ምንድን ነው? እግዚአብሔርን ደስ የሚያሰኝ መልካም መዓዛ ያለው በጌታ ፊት መልካም መዓዛ ሆኖ መስዋዕት የሆነውን ለጌታ ተቀበልኩ ይላል በዛ ቦታ ስታነቡ። ስለዚህ ስጦታን ይዘን ስንመጣ ጌታ መስዋዕት እንደሆነ እንደሚያየን በዛ መንፈስ በአክብሮት ለጌታ ሁሉንም ነገር ስናቀርብለት አክብሮታዊ በሆነ መንፈስ መሆን አለበት። የአዲስ ኪዳን ካህናቶች በሶስተኛ ደረጃ በዛ ዕብራውያን ምዕራፍ 13 መሰረት የምናቀርብ መስዋዕት ምስጋና ነው። ይሄ በብሉይ ኪዳንም of course ያ የብሉይ ኪዳን context ኡ ስንመለከት ህዝቡ ritual የሆነ ከብት ያቀርባል፣ ልቡ ግን ከጌታ ርቀዋል። በዛ መዝሙር 50 ላይ ሺህ ተራሮች ላይ ያሉት ከብቶች የኔ ናቸው፣ እንደገናም ደግሞ በሜዳ ላይ ያሉት የኔ ናቸው፣ ሁሉም የኔ ነው፣ እኔ መቼ ከአንተ ፈለግኩ የሚል ክፍል እናያለን። ነገር ግን ወደ መጨረሻ መጥቶ ምስጋናን የሚሰዋልኝ እሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዛ ነው አለ። ስለዚህ እግዚአብሔር የህዝቡን ልብ ይፈልግ ነበር። እዛ ከ ritual በላይ ከኃጢአት ውጭ የእግዚአብሔር አጀንዳና የእግዚአብሔር ማንነት ወደ ህዝቡ እንዲመጣ ይፈልግ ነበር። በአዲስ ኪዳን ግን ግልጽ በሆነ መንገድ የተመለከትነው ባለፈው ምንድን ነው? አዲስ ኪዳን ደም አናቀርብም፣ ከብት አናቀርብም፣ መስዋዕት ይዘን ወደ እግዚአብሔር ቤት በግን እየጎተትን አንመጣም። የእግዚአብሔር በግ የዓለምን ኃጢአት ሁሉ የሚያስወግድ አንዴና ለመጨረሻ ታርዶልናል። በዛ ምክንያት መስዋዕታችን ተቀባይነት አግኝተዋል። ነገር ግን ከካህናት የሚፈለግ ነገር ምንድን ነው? በአዲስ ኪዳን ምስጋናችን ነው። ምስጋና ለጌታ ስናደርግ፣ ስንሰዋለት፣ ዜማ ስናቀርብለት፣ እግዚአብሔርን adore እያደረግን በፊቱ ስግደት እያቀረብን ስናቀርብለት እግዚአብሔር መስዋዕት አድርጎ ከካህናት ይቀበላል። ስለዚህ ነው እንደ ካህናት ሁልጊዜ የማያመሰግን ልብ በውስጣችን እንዳይኖር ጥንቃቄ በተሞላበት እንድንመላለስ ይህንን በስፋት አይተናል። በአራተኛ ደረጃ የአዲስ ኪዳን ካህናት አርብ ዕለት ያየን ምንድን ነው? በዛው ዕብራውያን ምዕራፍ 13 ቁጥር 15 ላይ መልካም ማድረግ፣ ለሌሎቹ ማካፈል እሱ መስዋዕት ነው በእግዚአብሔር ፊት። በመልካም ስራ አልዳንም። የዳነ ሰው በክርስቶስ ኢየሱስ ጸጋ ነፃ ስጦታ ያገኘን ሰዎች ከዳን በኋላ ግን መልካም ስራ በእግዚአብሔር ዘንድ ተቀባይነት አለው። ልንድን ሳይሆን በእግዚአብሔር ዘንድ በጌታ የሚመለከተው ደስ የሚልበት ከካህናት የሚቀበል ነው መልካም ስራ። ስለዚህ እሱን አይተን ነበር። በተለይ ትላንትና ደግሞ የተመለከትነው ትንሽ ወደ ዛሬ ሀሳብ እንዲመጣ እንዲረዳኝ እናንተም ስትሰሙ ከምን መጣን እንዳትሉ ይህን እንድትረዱ ፈልጌ ነው። ትላንትና በከበደን ነገር ላይ አምልኮ ስግደታችን የሚከለክሉ ነገሮች ላይ ምን እናደርግ በሚል ከኢዮሳፍጥ ሕይወት አየን። እግዚአብሔርን እየፈለገ ጠላቶች ሲመጡ፣ ሁኔታ ሲከቦ፣ በሁኔታ ውስጥ የማንፈልግ ሁኔታዎች ይመጣሉ፣ ከኛ ውጭ የሆኑ። እነዚህ ሁኔታዎች በሚመጡበት ጊዜ ከኛ የሚፈለግ ነገር ቢኖር እግዚአብሔርን ፈለገ ይላል ኢዮሳፍጥ ሁለተኛ ዜና ምዕራፍ 20 ላይ። ከዛ ህዝቡን ከሱ ጋር በጾም እግዚአብሔር ፈለገ። ከዛ በኋላ እግዚአብሔር መንፈስ መጣና ጸሎትን ሰምቻለሁ፣ ሰልፉ ያንተ አይደለም የኔ ነው በሚልበት ጊዜ ጌጠኛ ልብስ የለበሱ እንደናንተ ቆሞ የሚያዜሙ መዘምራንን ኢዮሳፍጥ አሰለፈ። ከዛ የተነሳ እግዚአብሔር ድብቅ ጦር አመጣ። እግዚአብሔር መታ ጠላቶቻቸው። ስለዚህ አምልኮና ስግደት ለእግዚአብሔር በሚገባ ሲቀርብለት በእርግጥ የእግዚአብሔር ክንድ ይነሳል። ክብር ሁሉ ለዘላለም ለጌታ ይሁን። እንግዲህ እንዲህ ከሆነ፣ እንዲህ ከሰማን የማናመሰግን ሆነን እንዳንገኝ የማያመሰግን ትውልዶች አሉ። የጌታን ውለታ የሚረሳ ትውልድ አለ። እግዚአብሔር ትላንትና ያደረገውን ዛሬ ረስቶ ባጋጠመው በትንሽ ነገር እግዚአብሔርን ያሳዘነ ትውልድ አለ። ከዚህ ትውልድ እንድንጠነቀቅ ነው እግዚአብሔር መንፈስ በዚህ ማለዳ ሊልን የሚፈልገው። ሁላችሁ ዘኍልቍ ምዕራፍ 21ን አውጡና መጽሐፍ ቅዱስ ከያዛችሁ ዘኍልቍ 21ን እናያለን። ኦሪት ዘኍልቍ ምዕራፍ 21 ቁጥር 4 እስከ 9 ያለውን አነብና ሐሳቦችን ከዛ ትንሽ አካፍላችኋለሁ። ከሆሪም ተራራ ከኤዶምያስ ምድር ርቆ ሲዞሩ በኤርትራ ባህር መንገድ ሲጓዙ፣ በኤርትራ ባህር መንገድ ተጓዙ። የሕዝቡም ሰውነት ከመንገዱ የተነሳ ደከመ። ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችንም ይህንን ቀላል እንጀራ ተጸየፈ ብሎ ተናገሩ። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገረን በድለናል፣ እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። ክብር ለጌታ ይሁን። ይህ የእግዚአብሔር ቃል ነው። እግዚአብሔር የተመሰገነ ይሁን። በዚህ ክፍል ላይ የምንመለከት ሐዋርያ ጳውሎስ ቅድም ያነበብነው የማያመሰግን ትውልድ የመጨረሻ ዘመን ምልክት እንደሆነ፣ አንዱ ሰዎች አያመሰግኑም፣ ለማኝም አመስግኖ ሰጥታችሁ እንደማያመሰግን አንዳንድ ወንድሞች ነግሮኝ ነበር። በአገር ቤት ትንሽ ከሰጣችሁም ቆሞ ተጨማሪ እንጂ thank you የሚል እንደሌለ ሲነግሩኝ ነበር እና ይገርመኝ ነበር። የማያመሰግን ትውልድ አለ። በተለይ ደግሞ የምናገረው ስለ እግዚአብሔር ሕዝብ ነው እና በመጨረሻ ላይ ይህንን ክፍል የምንደመድመው አዲስ ኪዳን ላይ ጳውሎስ ስለ ቤተ ክርስቲያን የተናገረውን የምንመለከታቸው ነገሮች አሉ። እንደምታውቁት እስራኤላውያን ለ40 ዓመታት ነው በምድረ በዳ የተጓዙት። በዚህ 40 ዓመት ጉዞ ላይ 600,000 ሕዝብ እንደወጣ እናነባለን። ምናልባት ከግብፅ የወጣ ሕዝብ ማለት ነው። መጽሐፍ ቅዱስ በሚናገርበት ጊዜ እነዚህ 40 ዓመታት እግዚአብሔር ተአምራዊ በሆነ መንገድ መናን ከሰማይ እያወረደ ሕዝብ ይመግብ ነበር። መጽሐፉ እንደሚነግረን 600,000 ሕዝብ እግዚአብሔር በየቀኑ ማለዳ ማለዳ በሳምንት 6 ቀን፣ ምክንያቱም ቅዳሜ ሰንበት ስለሆነ ቅዳሜ እንዳትወጡ አለ። ስለዚህ በሳምንት 6 ቀን አንድ ጎሞር እያንዳንዱ ነፍስ ይሰብስብ አለ። ይሄ ጎሞር የምለው 3.6 ምናምን ሊትር ነው ይላል። ይሄ ጎሞር የሚባለው መስፈሪያ ነው። ስለዚህ አንድ ሰው በቀን የሚሰበስበው ይህንን መና አንድ ጎሞር ሙሉ ነው በነፍስ ወከፍ እያንዳንዱ በቤተሰቡ ቁጥር። ስለዚህ 600,000 ሕዝብ በቀን አንዳንድ ጎሞር ከወሰደ 3.5 ወይም 3.5 ሊትር እንበልና ከወሰደ ሊትሩን ትተን በጎሞሩ ብናስብ በዛ መስፈሪያ 600,000 ሕዝብ በቀን 600,000 ጎሞር ከወሰደ ምናልባት በሳምንት ስንት ይወስዳል ብላችሁ ማባዛት ትችላላችሁ። ምክንያቱም በስድስት ማባዛት ትችላላችሁ። ከዛ በኋላ ደግሞ በወርም አባዙ። እንግዲህ በዓመት አባዙ። ከዛ ወደ 40 ዓመት ነው። ምን ያክል መና ከሰማይ እየወረደ ተአምራት እግዚአብሔር የተአምራት አምላክ እየሰራ ይህንን ሕዝብ በምድረ በዳ ውስጥ በረሃብ በጥም ሳይሞት ሳይወድቅ እግዚአብሔር በተአምራት እንዳኖረው መጽሐፍ ቅዱስ clear አድርጎ ይናገራል። ስለዚህ በዚህ ሰዓት እንደምንመለከተው ይህን ተአምራት ማየት አቃታቸው። ትንሽ ሲደክሙ አሁንም እየወረደ ነው። መንገድ ላይ ወደ ከነዓን እየቀረቡ ናቸው። ገና ዘሁልቁ ምናልባት ትንሽ የተወሰነ ዓመታት ቀርቷቸዋል በዚህ ቦታ ላይ ስትመለከቱ። ነገር ግን እንደምንመለከተው በዚህ ክፍል ውስጥ ስናነብ ከጉዞ የተነሳ ሲዞሩ ትንሽ ሰውነታቸው ሲደክም የጀመሩት ምንድን ነው? በእግዚአብሔር ላይ ማጉረምረምን ጀመሩ። ማጉረምረማቸው ብቻ አይደለም፣ ትልቁ ኃጢአት ያደረጉት በቁጥር 5 ላይ ስንመለከት ሕዝቡም በእግዚአብሔርና በሙሴ ላይ በምድረ በዳ እንሞት ዘንድ ከግብፅ ለምን አወጣችሁን? እንጀራ የለም፣ ውሃ የለም፣ ሰውነታችን ይህንን ቀላል እንጀራ አሉ። ቀላል እንጀራ ተጸየፈ አሉ። የእግዚአብሔር ስጦታ ከሰማይ የሚመጣውን ከእግዚአብሔር ዘንድ እየወረደ ያኖራቸው በትንሽ ሁኔታ በደከማቸውም ደግሞ ባጋጠማቸው የስጋ ድካም ቀላል ነፍሳችን ተጸየፈች ማለት ጀመሩ።
ከዛ በኋላ የሚሉት ምንድን ነው? የግብፁን ነገር ናፈቀን፣ ቀይ ሽንኩርቱ፣ ነጭ ሽንኩርቱ፣ ዱባውን ግብፅ ውስጥ ስናገኝ የነበረው በሙሉ አሁን የለንም እያሉ ሲያጉረመርሙ ታያላችሁ። ስለዚህ መጽሐፍ ቅዱስ እንደሚነግረን በግብፅ ያለ ዋጋ እንበላ ነበር አሉ። ባሪያዎች እንደነበሩ፣ slave እንደነበሩ ረስተዋል። እግዚአብሔር በተአምራት እንዳወጣቸው፣ እንደገና በተአምራት እየመራቸው እንዳለ ረስተዋል። ልብ አድርጉ ወንድሞችና እህቶች፣ በጌታ ውስጥ ወደ ጥልቅ ገብተን የጌታ ሐሳብ ካልገባን ጥቃቅን ነገሮች ናቸው ከጌታ ጋር የሚያጣሉ። የምንናገረውን የምናደርጋቸውን አስበን አስተውለን ጌታ ይከብርበታል ወይ ብለን ቆም ብሎ ማየት እንጂ በሚያጋጥመን በጥቃቅን ነገሮች ጌታ ላይ መናገር የለብንም። በጣም አስፈሪ ነገር ነው። በዚህ ሰዓት ይህ ሕዝብ ጌታን እጅግ አሳዘነ፣ እግዚአብሔርን አሳዘነ። በባሪያ በሙሴ ላይ ተናገሩ። ሙሴ በብዙ መከራ ነው ይህንን ሕዝብ ምራ ብሎ እግዚአብሔር እየመራ 40 ዓመት ከነሱ ጋር እሱም እየተጓዘ ወደ 40 ዓመት ጫፍ ላይ ሲደርስ ነው ሳይገባ እንኳን የቀረው። በዚህ ቦታ እንደምትመለከቱት እግዚአብሔር ይህንን ተአምራዊ ምግብ እንደመገባቸው ረሱ። የተአምራት ምግብ እንደሆነ ረሱ። አላረሱም፣ አልቆፈሩም፣ አረም ሄዶ አልኮተኮቱም፣ ከገበያ እህል አልገዙም። እግዚአብሔር በቂ nutrition ያለበትን ከሱ ዘንድ የተመጣጠነ እየላከላቸው እነዚህ ሰዎች ይመገቡ ነበር። ማጉረምረም ሲጀምር ግን የማያመሰግን ትውልድ ነገ ትላንትናውን ይረሳል። የማያመሰግን ትውልድ ትላንትና ያለፈበትን መከራ ይረሳና ለትንሿ ነገር በእግዚአብሔር ላይ ይናገራል። ጌታ እግዚአብሔር ከዚህ መንፈስ ይጠብቃችሁ። እያንዳንዳችሁ ውለታ ባለውለታችሁ ነው ጌታ፣ ለእኔም ባለውለታዬ ነው። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ መጽሐፍ ቅዱስ እንደሚነግረን ይህ መና ተራ አይደለም ወንድሞችና እህቶች። በመዝሙር 78 ቁጥር 25 ላይ የመላእክት ምግብ ይላል። መላእክቶች ይመገቡት የነበረው ምግብ ነው ይላል መዝሙር 78 ቁጥር 25 ላይ። ስለዚህ እስራኤላውያን ከመላእክቶችም ምግብ ነበር ሲመገቡ እግዚአብሔር ያኖራቸው። ነገር ግን ለነሱ ቀላል ተጸየፈ ነፍሳችን። ሰው ሲደክም የከበረውን ማየት ያቅተዋል። ሰው ከጌታ እየራቀ ሲመጣ ነገሮቹ በፊቱ ግዙፍ ሆኖ ሲታይ የከበረውን ነገር መርሳት ይጀምራል። ለዚህ ነው ለእኔስ ወደ እግዚአብሔር መቅረብ ይሻለኛል አለ መዝሙረኛው። In his presence፣ በጌታ መገኘት ውስጥ ማጉረምረም የለም፣ ክስ የለም። በፍጹም እግዚአብሔር ላይ ውበቱ ይማርካል። በጉያው ስር እንቆይ። እግዚአብሔር ወደ ራሱ አስጠግቶን ውበቱን፣ በጎነቱን፣ መልካምነቱን እየመገበ ለክብሩ ሊያቆመን ይፈልጋል። ልዑል እግዚአብሔር ያድርግላችሁ ይህንን። አሜን። እግዚአብሔር የተመሰገነ ይሁን። ስለዚህ የመላእክት ምግብ ነበረ። ብዛቱን አስቡ። ለነሱ ግን ቀላል፣ ነፍሳችን ተጸየፈች አሉ። እሱ ብቻ አይደለም፣ type of Christ ነው ይህ መና። መጽሐፍ ቅዱስን ዝም ብዬ ሳየው የክርስቶስ ምሳሌ ነው። ለምንድን ነው? በዮሐንስ ወንጌል ምዕራፍ 6 ቁጥር 31 35 ስትመለከቱ ምንድን ነው አንተ የምትሰጠን? አባቶቻችን እግዚአብሔር መና ከሰማይ እንደሰጣቸው ነግሮናል ብሎ ኢየሱስን ሲከሱ እናያለን። ጌታ ኢየሱስ ያንን መና የሰጠ ሙሴ አይደለም፣ እግዚአብሔር አባቴ እሱ ነው እንጂ ሙሴ አይደለም ይልና ዞር አድርጎ ከሰማይ የሚመጣ እንጀራ ለዘላለም ሰው በልቶ የማይራብ የማይጠገብ ያ እንጀራ እኔ ነኝ አለ። ስለዚህ መናው type of Christ ነው። Type የክርስቶስ ኢየሱስ picture ነው። የክርስቶስ ምሳሌ ነው። ግን ልዩነቱ ምንድን ነው? እነሱ ለ40 ዓመታት ተመገቡ። ገና ዮርዳኖስን ተሻግሮ ከነዓን ምድር እግራቸው ሲገባ መናው ቆመ ይላል መጽሐፍ ቅዱስ። ምክንያቱም ችግርን ሊያቃልል እንዳይሞቱ እግዚአብሔር sustain ሊያደርጋቸው የሰጣቸው እንጂ የዘላለም ምግብ አልነበረም። ኢየሱስ ክርስቶስ ግን የዘላለም ምግብ ነው። ኢየሱስ ክርስቶስ የሕይወት እንጀራ ነው። ኢየሱስ ክርስቶስ ለዘላለም ዓለም እሱን ተመግቦ ሰው ዳግመኛ አይሞትም። ከዘላለም ሞት በክርስቶስ አምልጠናል። ስሙ ለዘላለም ይባረክ። ስለዚህ type of Christ ነው መናው በአጭሩ ስታዩት። ይህንን እነዚህ ሰዎች ሲንቁ በሌላ መንገድ picture ኡ ምንድን ነው? ሊመጣ ያለውን የእግዚአብሔር ልጅ ናቁ። ይሄ ነው የሆነው። ደግሞ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹም አልተቀበሉትም። ለተቀበሉትና በስሙ ለሚያምኑት ግን የእግዚአብሔር ልጆች ይሆኑ ዘንድ መብት ሰጣቸው ይላል ዮሐንስ። ስለዚህ የእግዚአብሔር ልጅ የሰማይ እንጀራ ነው። ከሰማይ የመጣ ዳቦ ነው። በልተን ነው ለዘላለም እንኖር ዘንድ ኢየሱስ ክርስቶስ ከሰማይ ሰማያት የመጣው በልተን ወደ ሲኦል እንዳንሄድ፣ ወደ ዘላለም ሞት እንዳንሄድ ክርስቶስ የሕይወት እንጀራ ነው። ክብር ለኢየሱስ ይሁን። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ ማጉረምረም፣ ክስ፣ ትላንትና መርሳት፣ የእግዚአብሔርን እጅ መርሳት፣ የእግዚአብሔርን በረከት መርሳት የሰው ባህሪ ነው። መንፈሳዊ ሰው እስካልሆንክ ድረስ it's easy። መንፈሳዊነት ብቻ ከዚህ ይጠብቀናል። በጌታ መገኘት ውስጥ ሆኖ የጌታን ውለታ ብቻ በመረዳት በሱ ቅርብ መሆን፣ ከጌታ ጋር ጧት ጧት መናን እየሰበሰብክ፣ ቃሉ መና ነው። በሌላ መንገድ የእግዚአብሔር ቃል መና ነው። ጧት ጧት ከጌታ ሰምተን ስንወጣ ቀኑን በሙሉ የሚጠብቀን፣ አንደበታችን እንድንቆጣጠር፣ ሀሳባችን የምናደርጋቸው ሁሉ control እንድናደርግ የሚያደርገን ነው ቃሉ። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። ጌታን እናመሰግናለን። ስለዚህ ይህ ሕዝብ ያጉረመረመውን ሐሳብ በምታዩበት ጊዜ በጣም ለሰው ቀላል ነው እግዚአብሔርን መርሳት፣ ያለውን ነገር አለማየት። ምናልባት ኮቪድ በዚህ ምድር ብቻ አይደለም፣ በዓለም ዙሪያ ሁሉ ያደረገውን አንድ ቀን ቤተ ክርስቲያን ትረሳ ይሆን ይላሉ አንዳንዴ። ቤተ ክርስቲያን መምጣት አልናፈቃችሁም? ጌታን የምትወዱ በሩ ተከፍቶ ማየት አልናፈቃችሁም? በባዶ ወንበር ላይ እየሰበከን አየር ላይ እየተላከ በወንበሩ አይናገርም፣ መልስ አይሰጥም፣ አይስቅም፣ ለጌታ ክብር አያጨበጭብም። በግዕዙ ላይ ተናግረ ወደ ህዝቡ ግን አየር ላይ ይሄድ ነበር። ይሄንን እያንዳንዳችን አገልጋዮች ብዙ የተሰማን ነገር አለ። እኛ ብቻ አይደለም፣ እናንተ። ይሄ ቀላል መሰላችሁ? በዚህ ሁኔታ መገናኘታችሁ? ለጌታ ክብር ይሆንለት። ቀንበሩን ሰብሮልን እንደገና በሕይወት ያገናኘን እግዚአብሔር ለዘላለም አምላክ የተባረከ ይሁን። ክብር ለጌታ እንሰጣለን። ረዳን እግዚአብሔር። አንረሳም። በዚህ ኮቪድ ጊዜ ጌታ በዚህ ውስጥ አሳልፎን እንደገና በር ከፍቶልን በጋራ እንደዚህ ስንገናኝ what a blessing፣ ለጌታ ምስጋና እንሰጣለን። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። እንግዲህ ይህን ህዝብ እግዚአብሔር ላይ ሲናገር፣ ሙሴ ላይም ሲናገር እግዚአብሔር እንደ ቀጣው በዛ መጽሐፍ ላይ ታነባላችሁ። ወደ ዘኍልቍ መጽሐፉ እናንተ ጋር ካለ ተመልከቱ የሆነውን ነገር። ቁጥር 6 ስናይ እግዚአብሔርም በሕዝቡ ላይ እባቦችን ሰደደ ይላል። ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ ይለናል። ኪዳኑ እግዚአብሔር በሞት ይቀጣ ነበር፣ ህዝቡ ቶሎ ብሎ እስኪመለስ። በዛ ኪዳን ብሉይ ኪዳን ብንሆን እኛም የለንም፣ ማናችንም እዚህ አንገኝም፣ እኔም ጭምር። ምሕረቱ የበዛ ቁጣው የዘገየ በምሕረቱ ያሰበን እግዚአብሔር የተባረከ ይሁን። ልጁን ልኮ በልጁ ላይ ኃጢአታችን ጭኖ በእኛ ፋንታ በመስቀል ቀራንዮ ላይ ሕይወቱን የሰዋ፣ የኃጢአታችን ዋጋ በእርሱ ላይ ስለሆነ ዕዳችን ስለተሰረዘ በምሕረቱ እግዚአብሔር አየን እንጂ እንደ ብሉይ ኪዳን ብንሆን ቤተ ክርስቲያንም የምትኖር አይመስለኝ። Especially በዚህ ዘመን፣ በተለይ በዚህ ዘመን አሁን ባለንበት የእግዚአብሔር ምሕረት ግን ልብ አድርጉ፣ ሁሌ እስከ መጨረሻ አይቀጥልም። Stop የሚያደርግበት ቀን አለ። በተለይ በዚህ ምድር ላይ ሰው እስካልተመለሰ፣ ስንመለስ ግን ይራራልናል፣ ይቅርም ይለናል። በዚህ ቦታ ስትመለከቱ እባብ ሰደደባቸው። እባቡ መርዘኛ እባብ ህዝቡን ነደፈ፣ ህዝቡን ነደፈ። ህዝቡ መሞት ጀመረ። ከዛ በኋላ ቁጥር 8 ስትመለከቱ፣ ቁጥር 7 ላይ ወደ ሙሴ መጡና በእግዚአብሔርም በአንተም ላይ በደል አድርገናል፣ ጸልይልን፣ እግዚአብሔር ይቅር እንዲለን እባቡ መርዝ ከኛ እንዲሄድ ብሎ ለመኑት። ሙሴም ወደ እግዚአብሔር ጸለየ ይላል መጽሐፍ ቅዱስ።
እግዚአብሔር የግብፅን መድኃኒት አልሰጣቸውም። እግዚአብሔር ለዚህ ሕዝብ ሊመጣ ያለውን ለመግለጽ የሰጣቸው ለጊዜው መርዙን የሚያነሳ፣ መርዙን ከተነደፈው ብቻ ሳይሆን ከሚመጣው ትውልድም ውስጥ የሚያወጣ መድኃኒት። የእሱ አጀንዳ፣ የእሱ አሰራር የናስን እባብ ሰርተ ስቀል በዓላማ እንጨት ላይ አለ። እነሱ የጠበቁት I'm sure ሌላ ነገር ነው ብዬ አስባለሁ። ስለዚህ እግዚአብሔር ያንን ነገር ሲናገር ሙሴም ሰማ። መድኃኒት አላጠጣቸውም፣ ሌላ ነገር አላደረገም። ሞኝነት ይመስላል። ስለዚህ በዚህ ቁጥር 8 እና 9 ላይ እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ምን ሆነ ይላል? ዳነ ይላል። ጌታ ይባረክ። በማየት ህዝቡ ይድናል አለ። አንዳንድ ጊዜ የጌታ ነገር ሞኝነት አይመስልም? አንዳንዶቹ I'm sure እንዴ የለመዱት አለ፣ የሚያውቁት አለ። Maybe local medicine ግብፅ በነበሩበት ጊዜ እንዴት እንዲህ ሊሆን ይችላል ብሎ ያላዩት ሊኖሩ ይችላሉ ብዬ አስባለሁ። መጽሐፉ ሲናገር ግን የናሱን እባብ ባየ ጊዜ፣ የተነደፈ ሁሉ ባየ ጊዜ ዳነ ይላል። እባቡ ያ መርዝ በውስጡ ህዝቡን ሳይገል ያልሞቱ ሰዎች፣ መርዙ በውስጣቸው ያሉ ሰዎች ያንን የእባቡን ስዕል በሚመለከቱበት ጊዜ መዳን ሆነላቸው። እንግዲህ እንደምታውቁት ይህ ስዕል የጌታችን ኢየሱስ ክርስቶስ ስዕል እንደሆነ እናውቃለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 መሰረት ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ስለዚህ ያ እባብ የጌታ የኢየሱስ ክርስቶስ የሞቱ ስዕል እንደሆነ እንመለከታለን። እርሱም በማየት ሰዎች እንደዳኑ እናያለን። እርሱን አይቶ እንዲድኑ ዘንድ እንደሆነ እንረዳለን። ክብር ሁሉ ለጌታ ይሁን። የእባቡ መርዝ በሰው ውስጥ አለ። እያንዳንዱ የአዳም ዘር በዚህ እባብ መርዝ እንደተነደፈ እናውቃለን። ይሄ ምንድን ነው? እባብ የሚባል ስሙ በሌላ መንገድ ኃጢአት የሰው ልጆችን ነደፈ። በአዳም ምክንያት እያንዳንዳችን የኃጢአት መርዝ ወደ እኛ መጣ። ዳዊት ሲናገር በኃጢአት እናቴ አረገዘችኝ፣ በኃጢአት ተጸነስኳል። በማኅፀን ውስጥ ያለው ጽንስ እንኳን ኃጢአት እንደወረሰ ይናገራል። ስለዚህ ስንወለድ ኃጢአተኞች ሆነን ነው የተወለድነው። ያ መርዝ ተሸክመን መጣ። ክፉንና ደጉን እስክንለይ ድረስ ምንም እግዚአብሔር በምሕረቱ ቢመለከተንም አድገን ውሳኔ እስክናደርግ ድረስ እያንዳንዳችን መርዙን ተሸክመን የናዝሬቱ ኢየሱስ በመስቀል ላይ መሞቱን ባመን ጊዜ የእምነት ዓይን አግኝተን ጌታ ሞቶልኛል፣ ዕዳዬን ከፍሎልኛል፣ የዘላለም ሕይወት በእርሱ ውስጥ እንዳለ አምኛለሁ ብለን ልባችንን፣ ሐሳባችንን፣ ፈቃዳችንን ለእርሱ በሰጠን ጊዜ ያ መርዝ ከውስጣችን ሞተ። እኛን አልገደለንም። ክብር ለጌታ ይሁን። ስለዚህ እኛ በእምነት ነው የምናይ፣ እነሱ በስጋ ዓይን ነው ያዩት። ስዕሉ ይሄ ነው። ስለዚህ ዋናው ነገር በምናይበት ጊዜ ኃጢአት ወደዚህ ምድር በሚመጣበት ጊዜ humanity ነው የመረዘው። አሁን ዓለም ላይ የምንመለከታቸው እያንዳንዱ የዓለም ችግር ኃጢአት ነው። ኃጢአት ያመጣ መርዝ ነው። ዘረኝነቱ፣ ጥላቻው፣ እርስ በርስ መገፋፋቱ፣ አንዱን አንዱን በተለያየ ሁኔታ ላይ እየሆነ ያለው በምድራችንም የኃጢአት ምንጭ ነው። ሰይጣን መሳሪያ አድርጎ ያን ኃጢአት እየተጠቀመበት ነው። እኔና እናንተ ግን የዳንን የጌታ ሕዝብ፣ የክርስቶስ መንጋ፣ ክርስቶስ ኢየሱስ በሕይወቱ ያዳንን ሰዎች ከዚህ መንፈስ ነፃ ያወጣን ጌታ ለዘላለም ስሙ ይባረክ። ክብር ሁሉ ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ በመጽሐፍ ቅዱሳችን እንደምንመለከት ኃጢአትና ሞት በማየት መጣ። እንደምታውቁት ዘፍጥረት 3:6 ሔዋን አየች፣ አትብይ የተባለችውን ጎመጀች። ከዛ በኋላ ወስዳ በላች። እሷንም ከራሷ በልታ ለባሏም ለአዳም ሰጠች። ኃጢአት ወደ ዓለም መጣ፣ ሞትም በዛው መጣ። እስራኤላውያን በዛ በሰሩት ኃጢአት ከመርዙ ከእባቡ መርዝ እንዲድኑ እግዚአብሔር ያደረገው እዩት፣ በተመለከታችሁ ጊዜ ነው የምትድኑት አለ። የሚገርም ነው። በአዲስ ኪዳንም ደግሞ ስንመለከት የናዝሬቱ ኢየሱስ በመስቀል የሰራውን ስራ በእምነት አይን አይተን ተቀበለን። አይተን ነው፣ spiritual eye ጌታ ሰጥቶን በዛ አይተን ነው የዳንን። እግዚአብሔር በወደደበት ሰዎችን ያድናል። እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝ፣ ከእኔም በቀር ሌላ የለምና ወደ እኔ ዞር በሉ ይላል። ሌላ ትርጉም ወደ እኔ ተመልከቱ፣ look to me ይላል ኢሳይያስ 45 ቁጥር 22 ላይ። እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ ወደ ዋናው ሐሳቤ ልመለስና ቶሎ ብዬ ሐሳቡን እንዲጠቀልል የማመሰግን ትውልድ ወደምለው ሐሳብ ልመለስ። የእባቡ ስዕል ክርስቶስን እንደሚገልጥ ብናይም ነገር ግን ዋናው ሐዋርያ ጳውሎስ መቼም የቤተ ክርስቲያን ጉዳይ ዕለት ዕለት እንደሚከብደው ይናገራል። አይደለም? ብዙ ነገር ደርሶበታል። ጉዳዩ ግን ክብደቱ ሸክሙ ጳውሎስ ቤተ ክርስቲያን ነች። ቤተ ክርስቲያን በሕይወት እንድትኖር ነው። ይከብደኛል፣ ዕለት ዕለት የኔ ሸክም church ነው አለ በቆሮንቶስ ላይ ሲጽፍ። ለዚህ የቆሮንቶስ ሰዎች አንደኛ ቆሮንቶስ ምዕራፍ 10 ላይ ስታነቡ ወደዚህ እባብ ይመልሳል ጳውሎስ። ወደ ክርስቶስ ብቻ ሳይሆን ሕዝቡን ለማስጠንቀቅ ያ መርዝ እንዴት እንደመጣ ቸርቿን ያስጠነቅቃል። ተመልከቱ፣ አንደኛ ቆሮንቶስ ምዕራፍ 10 ክፍሉን ባነብ ደስ ይለኛል። ምዕራፍ 10 እንዲህ የሚል ክፍል አለ። ምዕራፍ 10 ከቁጥር 9 ጀምሮ ቃሉ እንዲህ ይላል። ከላይ ጀምሬ ማየት እንችላለን፣ ግን time ኡን ለመጠቀም ፈልጌ ነው። እንዲህ ይላል፣ ከእነርሱም አንዳንዶቹ ጌታን እንደተፈታተኑት በእባቦቹም እንደጠፉ ጌታን አንፈታተን ይላል። ቁጥር 9 ላይ ስለ እስራኤላውያን ነው context ኡ ከላይ ስታነቡ። ቁጥር 10 ላይ ከእነርሱም አንዳንዶቹ እንዳንጎራጉሩ በሚያጠፋውም እንደጠፉ አታንጎራጉሩ ይላል። ልብ አድርጉና ተመልከቱ። በተለይ የማመሰግን ትውልድ፣ ውለታውን የሚረሳ፣ የትላንትናውን የሚረሳ ትውልድ፣ ሐዋርያ ጳውሎስ እንደገና ለጢሞቴዎስ ቅድም ያነበብነው የማመሰግን ትውልድ ብሎ ተናገረ። የመጨረሻ ዘመን ጳውሎስ በዚህ ቦታ ላይ ሲናገር የተናገረው አንዳንዶቹ ጌታን ተፈታተኑት፣ ከዛም የተነሳ በእባቦች ጠፉ፣ እባብ ተላከባቸው። እኛም ደግሞ ጌታን አንፈታተን፣ ጥንቃቄ እናድርግ ይላል በዚህ ቦታ ላይ። እሱ ብቻ አይደለም። አንዳንዶቹ ደግሞ አንጎራጎሩ፣ በጌታ ላይም ተናገሩ፣ አጎረመረሙ፣ በሚያጠፋም ነገር ጠፉ። እኛም አናንጎራጉር፣ complain አናድርግ ይላል። ወንድሞችና እህቶች፣ የእስራኤል ሕዝብ ከነሱ ብዙ እንማራለን። ቃሉ ሲናገር ቁጥር 11 ላይ ቃል ላይ ሁሉ እንደ ምሳሌ ሆነባቸው፣ እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ይለናል። እዚሁ አንደኛ ቆሮንቶስ 10:11 ምሳሌ ሆኖልን እኛም በእነሱ ጥፋት እንዳንጠፋ እግዚአብሔር ምሳሌውን አስቀመጠልን። ከዛ ተምረን እንድንመለስ ነው የምልህ። እንደዛ ነው የምልህ። እያንዳንዱ የተጻፈው ምሳሌ እግዚአብሔር ያስቀመጠው በመጽሐፉ ላይ ሁለት ነገርን ተረዳ። እግዚአብሔርን አገልግሎ አከብሮ አምልኮ በክብር ያለፉ ሰዎች እኛም በእነሱ መንገድ እንድንሄድና ከነሱ ተምረን እንደ አባቶቻችን ፍጻሜያችን ያማረ እንዲሆንልን ፈልጎ እግዚአብሔር አስቀምጠዋል። አንዳንዶቹ ደግሞ እንደዚህ በጥፋት የሄዱትን ደግሞ ያስቀመጠበት እኛም በእነሱ መንገድ ሄደን እንዳንጠፋ እግዚአብሔር ያንን ምሳሌ አድርጎ አስቀመጠልን። ስለዚህ እኔና እናንተ ውለታ አለብን።
እኔና እናንተ የእግዚአብሔር ልጅ ውለታ አለብን። ጌታ ያደረገልን ብዙ ነገሮች አሉ። ከሰማያዊ ስራው ጀምረን፣ የማዳኑ ጉልበት ጀምረን፣ salvation ኣችን ጀምረን፣ በዚሁ ምድር ላይ ደግሞ ወደ ጌታ ከመጣን በሕይወት ኑሩ ያለን እግዚአብሔር ብዙ ውለታ አለብን። ልናጉረመርም አይገባም። ሁሌ ምስጋና ይብዛልን። ጌታን እናመስግን። የሚያመሰግን ጌታን ያከብራል። የሚያመሰግን ለጌታ መስዋዕት ያቀርባል። የሚያጉረመርም ጌታን ይፈታተናል። የጌታን ልብ ያሳዝናል። ልብ አድርጉ። ምናልባት መንፈሳዊ ጆሮ ለክርስቲያኖች ኖሮን ባንሰማም እያንዳንዱ ድርጊቶች እግዚአብሔር ይሰማል፣ ይሰማል። ምንም ይሆን ይሰማል። ስለዚህ ጥንቃቄ ያስፈልገናል። የጌታ መንፈስ አስደስቼ ማለፍ እፈልጋለሁ። እናንተ መንፈሱን ጌታን አስደስታችሁ ዘመናችሁን በክብር እንዲያበቃላችሁ ከማጉረምረም፣ ካለማመስገን፣ የጌታን ውለታ ከመርሳት እየተጠበቃችሁ እያሰባችሁ እንዳትረሱ፣ ጌታን እያመሰገናችሁ ላደረገው ሁሉ መልካሙን ነገር እያሰባችሁ ፍጻሜያችሁ ጌታ በክብር ያድርግላችሁ። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ እንግዲህ የመጨረሻው ዘመን ቅድም እንዳልኩ አንዱ የማያመሰግን ትውልድ ነው። Appreciate ማድረግ አናውቅም። ብዙ ጊዜ አስተዳደጋችን ነው። ከራሴ ጀምሬ ልጆቻችን እዚህ ሀገር የተወለዱ የኔ ልጆች appreciate እንዳደርግ አንዳንድ ጊዜ "What you have to say?" ይሉኛል። እኔ አንድ ነገር ስናገር please አልልም፣ just order ነው የሚሰጥ እና "You are supposed to say what, Dad?" ይሉኛል። I'm sorry እልና please እላቸዋለሁ። ከእነሱ ነው የምማር። እንደገና እረሳለሁ ደግሞ፣ ምክንያቱም አስተዳደጋችን ነው። Appreciate ማድረግም ምግብ እንኳን ጠረጴዛ ላይ ቀርቦ ባሎች እዚህ ያላችሁ ስንቶቻችን ነው በጣም አመሰግናለሁ፣ እጅሽ እንዴት ይጣፍጣል ብለን ሚስቶቻችን appreciate እናደርጋለን? አስቡ። We don't do that, we don't do that። ምክንያቱም የመጣንበት አካሄድ ነው። ነገር ግን የሚሰጥን ነገር ሁሉ thank you፣ አመሰግናለሁ፣ መልካም ነገር ነው ብለን appreciate ማድረግ ከቤታችን እንጀምር። ከሰዎች ከጎናችን ካሉ እህቶች ወንድሞች እንጀምር። አገልጋዮች፣ በእኛ መካከል ያሉት አገልጋዮች ላይ appreciate ማድረግን እንቀጥል። ከዛ ታላቁንና ንጉሱን ጌታ በምንም ሁኔታ በሱ ላይ ሳንናገር ዕለት ዕለት ምስጋና እንሰዋለት። እግዚአብሔር ይፈልጋል። ያደረገልን ብዙ ነገር አለ። እግዚአብሔር ለዘላለም የተባረከና የተመሰገነ ይሁን። ስለዚህ በዚህ ሰዓት አንድ ነገር ተናግሬ እደመድማለሁ። ሁለት company ዎች ነበሩ። አንድ መጽሐፍ ላይ ያነበብኩ። ሁለት company ጎን ለጎን ነበሩ። የ company ዎቹ ማናጀሮች እኩል ሰራተኛ ነበረው company ው። አንዱ ማናጀር፣ የተለያዩ ጎን ለጎን ያሉ company ዎች ናቸውና በዚሁ ሀገር፣ አንዱ ማናጀር ጠዋት ጠዋት ሲመጣ ትላንትናና ሳምንቱ የተሰራውን ስራ ይጠይቅና ውጤቱን production ኑን ከጠየቀ በኋላ appreciate ያደርጋቸዋል። ለምን አልጨረሳችሁም? ይህስ ለምን አልሆነም አይላቸው። Just thank you። ከዚህ ምን ይላል በዛ መጽሐፍ ላይ? በጥንካሬያቸው side ቆሞ ያመሰግናቸዋል። ያልተሰራውን አይጠይቅም። ሁሌ እንደዛ ነው የሚያደርገው። ሌላው ማናጀር ደግሞ በሌላ በ left ያለው ማናጀር ደግሞ ጠዋት ጠዋት ሁሌ ሲመጣ የተሰራውን ትናንትናም ሳምንቱን ሪፖርት እስቲ ያቀርቡልኝ ይላል። ሰራተኞችን ሰብስቦ ያቀርቡለታል። የተሰራውን ትቶ ለምን ይሄ አላለቀም፣ ለምን ይሄ ጎደለ፣ ለምን እንዲህ ሆነ ይላል። ዕለት ዕለት ይህንን ያደርጋል። ምን ይላል መጽሐፉ ላይ? ብዙም ሳይቆይ negative ን ድካማቸውን ለምን አልተሰራም የሚለው መናጀር እንዳለ ሰራተኛው ጥሎ ሄደ። At end company ውም ተዘጋ። ያኛው ግን appreciate እያደረገ ጥንካሬያቸው ላይ focus እያደረገ ያለው እያንዳንዱ ሰራተኛ appreciate ከ manager ኡ አገኛለሁ በሚል በብርታት እየሰራ company ው እጥፍ ድርብ አደገ በ area ው ይላል። Appreciate ኃይል አለው። እግዚአብሔርን ማመስገን፣ ሰውን ማመስገን፣ እግዚአብሔርን የማክበር እነዚህ ኃይል አላቸው። ሰዎችን ያነሳሳል። ለሰዎችም value እንድንሰጥ ያደርጋል። ሰው ደስ ይለዋል።
ከሚስቶቻችን ጀምረን፣ ከልጆቻችን ጀምረን፣ ከአገልጋዮች ጀምረን፣ ከእርስ በርሳችን ጀምረን ለሰዎች ለጌታም አክብሮት ባለው ምስጋና ማቅረብ ወደሚቀጥለው ኃይል እየሰጠን ፍሬያማ እንሆናለን። ስለዚህ እግዚአብሔር እያንዳንዳችሁን ይባርካችሁ። 10 ለምጻሞች ተፈወሱ፣ ዘጠኙ በዛ ወደ ቤታቸው ሄዱ። ሉቃስ ሲናገር አንዱ ብቻ መጣ። ጌታ ኢየሱስ "Where is the other nine?" አለ። ወዴት ሄዱ ዘጠኙ አለ። እንደ ዘጠኙ ጌታ አያድርገን፣ እንደ አንዱ የተቀበልን ወደ ጌታ መጥተን thank you የምንል እግዚአብሔር ያድርገን። እያንዳንዱ ግን ምርጫችን ነው። ይህ መጨረሻ ዘመን ላይ ስላለን by any means ጌታን አክብሩት። ባገኛችሁት ባጣችሁት ለጌታ ክብርን ስጡት። ጌታ ኢየሱስ ይባርካችሁ። ጌታ አሁንም ያስፋችሁ፣ አሁንም በምስጋና ይሙላችሁ። የበላይ የሆነ ጌታ እንደዘመረን የበላይ ነን እንለው ለጌታ፣ እርሱ የበላይ ነው። ጌታን ባየን ቁጥር ጉድለታችን ይሞላል። እንዳውም ማሰብ አንችልም። ጌታ ባለበት የሰዎች ጥያቄ ሁሉ ይመለሳል። ጥያቄው ቢኖርም ክብሩ፣ የጌታ ታላቅነት፣ ውበቱ፣ ኃይሉ ነገሩን ስለሚሸፍን ምስጋና ብቻ ከአፋችን ይወጣል። ጌታ ባለበት ቆሞ በፍጹም በጌታ ላይ የሚያጉረመርም የለም። ስለዚህ እግዚአብሔር ጉብኝት አሁንም ይብዛላችሁ እላለሁ። ለጌታ ምስጋና እሰጣለሁ። ጌታ ኢየሱስ ሁላችሁን ይባርካችሁ።